ከመጻሕፍት ዓለም።
ዛሬ ድሮ ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት አብሮኝ የተማረውን የወንዜ ልጅ ዳንኤል አስፋውን መንገድ ላይ ያገኘሁት። ዌስትሚኒስተር ከሚገኘው መስሪያ ቤት ወጥቼ ወደ መኖሪያ መንደሬ ብሪክሰን በእግሬ እያቀናው የከተማዋ አውቶቡስ ከመስሪያ ቤት ቤቴ በ15 ደቂቃ ውስጥ ቢያደርሰኝም ብዙ ጊዜ በእግሬ ተጉዤ ነው የምገባው። በዛ ሳለ መሃል መንገድ ላይ መንገድ የማያገናኘው ሰው የለ። ለካ ሰው ካልሞተ በቀር ዳግም ይገናኛል የሚለው አባባል እውነት ነው። ዳንኤል ከኔ ተቃራኒ አቅጣጫ ካሰበበት ሊደርስ በጥድፊያ ሲገሰግስ ዳንኤል ብዬ ጠራሁት። አይኔን ጋርጄበት የነበረውን ጥቁር የአይን መከላከያ መነጽር ከአይኖቼ ላይ አሸሽቼ ጥሪዬን የሰማው ዳንኤል እርምጃውን ገታና ገጹ ላይ ታላቅ ግርምት ነግሶ በፈገግታ ተጠጋኝ። ማንም ሰው ከሀገሩ ልጅ ጋር በድንገት ፈረንጅ ሀገር ጎዳና ላይ ቢገናኝ መገረሙ አይቀርም። ኦ ማክዳ አበበ፣ ታዲያስ ከየት በቀልሽ? አለ ዳንኤል በአይኖቹ ሁለመናዬን እያስተዋለ። የሀገሬ ሰው ርቦኝ ነበር። እንደኔው ጤፍ እንጀራ በምስር ወጥ፣ በድል፣ በስልጆ፣ በዶሮ ወጥ፣ በተልባ፣ በሽሮም ወጥ ሲበላ ያደገ፣ በ13 ወር ፀሐይ አናቱን ሲያነድ የኖረ፣ አደይ በቀለበት መስክ ላይ የተንከባለለ ልጅነቱን የሸኘ፣ የዶቃማ፣ የሾላ፣ የዋንዛ፣ የአጋምና የእንኮይ ፍሬን ሸምጦ የበላ፣ ሲያቅፉት አሪቴ አሪቴ የሚሸት፣ ጡንጀት ጡንጀት የሚያውድ የወንዜ ሰው እጅግ ናፍቆኝ ነበር። ሀገር ከመጣው በኋላ ጥቂት ሀበሾችን ነው በአካል ማግኘት የቻልኩት። በነርቫል ዩኒቨርሲቲ ለንደን ውስጥ ተማሪ ሳለሁ ከተዋወቅኳት ናርዶስ ከበደ ጋር በአይነ ስጋ ከተገናኘን ዓመታት ተቆጥረዋል። ለንደን ከተማ ውስጥ የታክሲ ሹፌር ሆኖ ሲሰራ የነበረው ተስፋዬ ኩምሳ ጓዙን ጠቅልሎ ከአገር ቤት ከገባ ረጅም ጊዜ ሆኖታል። የመኖሪያ አፓርታማዬን ተጎራብቶ ይኖር የነበረው መሳፍንት ደምሴ ሀገር ቤት ተመልሶ አሁን አንቱ የተባለ ፖለቲከኛ ሆኗል። ዳንኤል ገና እንዳየ ነበር መልኬን የለየው። የዳንኤልን የፊት ገጽታ አይምሮዬ አትሞ ይዞት ከነበረው የቀድሞ መልኩ ብዙም አልተለወጠም። በኮረዳነት ዘመኔ ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ያሳለፍኳቸውን ትዝታዎች ሳመነዥግ በግንባር ቀደምነት ትዝ ከሚሉኝ ሰዎች መካከል ዳንኤል አንዱ ነው። ከዳንኤል ጋር እዛው ዌስትሚኒስተር አካባቢ ወዳለ ዊስሊስ የተሰኘ ካፌ ዘልቀን ብዙ አሮጌ ታሪካችንን እያነሳን ኮመኮምን። ዳንኤል ማውጋት ይችላል። ምን ምን አወጋኝ። እኔ ላይ ዶፍ ያልጣለ የዳግማዊ ምኒልክ ትምህርት ቤት ጎረምሳ እንዳልነበር፣ እኔም እጅግ ትዕቢተኛ እንደነበርኩ፣ ምኒልክ ውስጥ በቀለም ቀንድነቷ ትታወቅ የነበረችው ናርዶስ ተሻገር መርዝ ጠጥታ ራሷን ልትገድል የሞከረችው እሱ ፈንግሏት መሆኑን፣ ጓደኛ አስቴር ከፍ ያለውን የጠበሳት ታላቅ ወንድሙ ለፍቅረኛው ጽፎ ሊልክ ያዘጋጀውን የፍቅር ደብዳቤ ሰርቆ ስም ቀይሮ ገልብጦ ሰዶላት መሆኑን የመሳሰሉት። ዳንኤል በሚኒሊክ ትምህርት ቤት ውስጥ በሶስት ነገሮች ዝናው የናኘ ሰው ነበር። በዘፋኝነቱ፣ በቀለኝነቱና በሴት አውልነቱ። ቅቤ የሚጠብስ ምላሷ አባብሏት ቀሚሷን ያልገለበችለት የሚኒሊክ ትምህርት ቤት ሸጋ የለችም ይባል ነበር ድሮ። ያው ሐሜት ነው። በተጨባጭ ያረጋገጥኩት ነገር የለም። ምናልባት ተማሪ የሚነዛው ወሬ እውነት ሊሆን ይችላል። መቼስ ሐሜት እንደ ሰርዶ የሆነ ተጨባጭ እውነትን ሳይመረኮስ እንዲሁ በባዶ ሜዳ አይበቅል። ዳንኤል ሁሌም ሲታይ ሴት አቅፎ ነው። ትምህርት ቤት ቅጥር ግቢ ውስጥ ሲዞር እጁን ኮረዳ ወገብ ላይ ጠምጥሞ ነው። መማሪያ ክፍል ውስጥ ሲቀመጥ ሴት አቅፎ ነው። በታክሲ ሲሄድ ሴት ሸጉጦ ነው። ቅዳሜና እሁድ ፒያሳ መኮንን ባቅላባ ቤት ስንገናኝ ሴት ከጎኑ አስቀምጦ ነው። ዳንኤልን ካገኘሁት ዕለት አንስቶ የደበዘዙ፣ የተሰወሩ፣ የተፋቁ የሚመስሉ ግን በአሻራቸው በተበተቡ በእርጅና ብዛት ትተውኝ ሸሽተዋል ያልኳቸው ግን ድንገት ከመሸጉበት ስፍራ ተግበስብሰው በመውጣት ዛሬም አለቅሽም ብለው በሚነዘንዙኝ መንቻካ ትዝታዎች መባዘን ዕጣዬ ሆኗል። ቆየ ደስታዬ ሸሽቶኝ ድብርት ኮረሰኝ። ያልሸሹኝ ትዝታዎቼ የሁለት ወንዶች ቁራኛዎች ናቸው። የሃኒባል ወርቁና የሮበርት ጆንሰን። ሃኒባል ወርቁ የመጀመሪያ ፍቅረኛዬ ነው። ኮረዳ ቢራቢሮ ሳለሁ በርሬ የቀሰምኩት የአዱ ገነት ሸበላ፣ ጉልቻ የመሰረተች ሴት ሳትቀር እሱን በማቀፍ አምሮት ናዳ ዱካውን ተከትላ የምትባዝንለት የሸገር ጣዝማ፣ ሁልጊዜ አፓርታማዬ ሳሎን ውስጥ የሰቀልኩትን ስነ ጥበብ ኮሌጅ ተማሪ ሳለ በድብቅ ቤቱ እየሄዱ ስሎ በስጦታ ያበረከተልኝን እርቃኔን አሮጌ ቀርከሃ ሶፋ ላይ ተቀምጬ የምታይበትን የሸራ ላይ ስዕል ሳይ ዓመተ ምህረት ማብቂያ ላይ ከሃኒባል ጋር ፍቅር በጀመርን በሳምንቱ ቅዳሜ ነበር ዕለቱ። ሲኒማ ጋብዞኝ ተያይዘን ፒያሳ ሲኒማ አምፒር ገብተን The Last Tango in Paris የተሰኘውን የባህር ማዶ ፊልም አየን። ቅዳሜ ተቀጣጥረን አርብ ሌሊቱን እንዲሁ ሃኒባልን ሳስብ እንቅልፍ ባይኔ ሳይዞር አነጋው። ከወንድ ጋር ስቀጣጠር ያ ቀን የመጀመሪያ ነበር። የወንድ ወዳጅ የያዙ ታላላቆችን ሲያወጉ የሰማሁት ብዙ ታሪክ፣ ብዙ ገጠመኝ አለ። እኔ ያላለፍኩበት። በዛች ለመጀመሪያ ጊዜ ወንድ ተከትዬ አሮጌዋን ፒያሳ በረገጥኩባት ዕለት ለስንቱ የነፈጉትን ለጋ ሴትነቴን በሃኒባል አስገስሼ ተመለስኩ። ፍቅር አከነፈኝ። ለሚወዱት ሰው ምንስ የሚከለክሉት ነገር ይኖራል? ሮበርት ከ3 ዓመት በፊት ምድረ በዳ እንደተጣለ ሰው የባይተዋርነት ጅራፍ ሲልጠኝ በወዳጅነት ይዤ የነበረ እንግሊዛዊ ነው። 9 ዓመት እንግሊዝ ስኖር የፍቅር አጋር አልነበረኝም። ሮበርት የቲያትር ሮያል ስትራትፎርድ ተዋናይ ነው። 6 እጅግ አስደሳች የፍቅር ወራትን ካሳለፍን በኋላ ነው የተለያየነው። የሸሸገውን አመንዝራነቱን ደርሼበት የሚያንሰፈስፍ ፍቅሩ ሳይወጣልኝ።